ታማኝነት ነው ዋናው። በታማኝነት ሰውን መተዋወቅ፣ በመተዋወቅ ደግሞ ሰርቶ ማግኘት አለ አለኝ። በአጋጣሚ ያገኘሁት አሸብር ታፈሰ ሞረሽ። ጎመን በስጋ ነው ይሄ። ምን ያህል የወጥ አይነቶችን ትችላለህ?
እኔ አሁን መናገር አልችልም።
እንዴት? ለምሳሌ ዘርዝርልኝ እስቲ፣ ዛሬ እዚህ የሰራኸውን ንገረኝ እስቲ።
እዚህ የሰራሁት በጣም ቀላል እኮ ነው።
እሺ፣ ምን ምንድን ነው?
ሶስት፣ አራት፣ አምስት አይነት ነው እንግዲህ።
አምስት አይነት እኮ ምን ምን? ቀይ ወጥ፣ አልጫ፣
አልጫ፣ ጎመን፣
ጎመን።
አምስቱም አይሞላም።
እነዚህ አሁን ቀላል ናቸው አምስቱ ላንተ።
ይሄ ዝም ብሎ ተራ ነገር የትም ቤትም የሚሰራ ነው።
እሺ።
ዋናው ያ እንትን የሚልበት እሱ ትንሽ።
እስከ ስንት አይነት ትችላለሽ?
እርግጠኛ መሆን አልችልም ነበር።
አሸብር ታፈሰ ሞረሽ መኖሪያው ቀበና ኮከበ ጽባህ ትምህርት ቤት ጀርባ በተለምዶ ቅንብቢት ሰፈር አካባቢ ነው። ራሱን በሰፊው ሳያስተዋውቅ ሙያውን በሚያውቁት ሰዎች ጠሪነት የተለያዩ ድግሶችን ያደምቃል። በምግብ ዝግጅት ማለት በየድግስ ቤቱ እየተጠራህ ትሰራለህ።
እንዲሁ ሲገኝ ማለት ነው።
አዎ።
እነሱ ሌላ እንትን ውስጥ የሚከተቱ አይደለም። አብረን የኖርን አብረን ያረጀን ነው። እነሱ ዋናዎቹ እንግዲህ ድሮ ወደ ላንቻ ነበሩ።
ላንቻ አካባቢ ነበርክ?
ላንቻ አካባቢ።
አሁን ወደ ቀበና ቅንብቢት ሰፈር አካባቢ።
አዎ፣ እንትን ነው ኮከበ ጽባህ።
ኮከበ ጽባህ ጀርባ። አዎ። ምን ምን አሁን እንግዲህ ምግቡን፣ ወጡን፣ ወጥ አሰራሩን አይቻለሁ።
አዎ።
አምስት አይነቱ ቀላል ነው ብለኸኛል።
አሁን የኔ አባባል የሚቀነባበረው በሷ በኩል ነው እንጂ ወይናም እኔ አሁን
በሰው በሰው ነው የምታገኘው ስራውን።
እንደሱ ነው።
አዎ። ለምሳሌ ደግሞ በመጠጥ ምን ምን ትችላለህ? መጠጥም ታዘጋጃለህ? ምን ምን?
እሱ እንደሱ።
ጠላ?
ጠላው ችግር የለም። ጠላው ቀላል እኮ።
ጠላና ጠጅ ቀላል ነው ላንተ።
አዎ፣ እሱ ቀላል ነው።
እሺ፣ አረቄስ ታወጣለህ?
እሱ ለማንም አይሆንም።
እሱ ለባለ እሱ ብቻ ነው እንትን የማታረገው።
እሱ አይሆንም የምልህ ሰውም ትቶታል አሁን። የእሱ አረቄ አወጣጥ እኮ
ብዙ ጣጣ አለው። አውጥተሃል ግን?
አዎ፣ የምልህ በደርግ ጊዜ።
በደርግ ጊዜ ረጅም ጊዜ ነው። ስንት ዓመት ሰራህ አጠቃላይ? ስንት ዓመት?
ያው ወደ 70 ዓመት እየሆነኝ ነው።
አዎ፣ አይ ስራ ላይ ደግሞ ስንት ዓመት አገለገልክ?
እንግዲህ ከ16 ዓመት ጀምሮ።
ከ16 ዓመት ጀምሮ ወደ 50 ዓመት ምናምን ይጠጋል።
ኧረ ከ50 በላይ ነው እንዴ?
ከ50 በላይ፣ ከ50 ዓመት በላይ አገልግለሃል። እንደዚህ እንዴት ነበር የጀመርከው ግን? ቤት ውስጥ በማገልገል ነው ወይንስ?
አዎ፣ በየሰው ቤት በማገልገል ነው።
የራሳችሁ ቤት?
እና በልምድ ነው።
በራስህ ወላጆችህን በማገልገል ነው የጀመርከው?
ከወላጆች ጋር ብዙም አይደለም። እኔ ያላረኩትን ነገር አረኩ አይደለም።
እሺ።
በየሰው ቤት ነው።
በየሰው ቤት እየሄድክ።
ያልሆነውን ነገር ነገ ለሚገለጥ ነገር ሆነም ቀረም ያው ጦሜን አላለኝም፣ አያሳድረኝም። እሰራለሁ። እግዚአብሔር ይመስገን።
በጣም።
ምክንያቱም ሙያ የሚያስተማሩ ሰዎችም እነሱን ይመስገኑ። ምክንያቱም አንድ ሰው ሙያ እንዲማር ሰው አይፈልጉም። እውነቱን ነው። ሙያ ከተማሩ ይሄዳሉ፣ ጥለውን ይሄዳሉ። ስለዚህ እኔ ሙያ በፍላጎት ነው።
በፍላጎት ነው የተማርከው?
በፍላጎት ነው እንጂ ማንም አስገድዶ። አሁን እንን ስተነትን በጣም ብዙ ውጣ ውረድ አለው። ይሄ ነገር ዝም ብሎ አይገኝም።
አዎ።
በጣም ችግር አለው።
እነ ቀይ ወጥ፣ አልጫ፣ ጎመን በስጋ፣ ምንቸትና የመሳሰሉት ሌሎች የጾምም ሆነ የፍስክ ምግቦችን በጎላ ብረት ድስት ሲያዘገጃጀው ተስተውሏል። ወንዱ ወጥ ሰሪ አሸብር ታፈሰ።
አላይም፣ የሰው አቅም አልነካም። በራሴ በላቤ እግዚአብሔር በባረከልኝ ሁሉም ሰው ሰርቶ ምንም ማንም ሰው እንትን ስራ ሳይንቅ ሰርቶ መኖር ይችላል።
ዛሬ አጣሁ ብዬ የሰውን ገንዘብ አልነጥቅም፣ የሰውንም አልነካም፣ አላማርረውም። አምላኬ ተመስገን። ዋናው ነገር ጤና ይሰጠኛል። ጤና ያለ ሰው ደግሞ ሰርቶ መብላት ይችላል። ማንም ሰው ጾሙን ሊያደር አይችልም። እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም። ዋናው ነገር ታማኝ መሆን፣ የሰው ዝቅተኛ አለመሆን።
ታማኝነት ነው ዋናው።
ዋናው እና እንግዲህ ታማኝነቱ ስንት ነገር ያመጣል። የሰው መውደድን ያመጣል። የሰው ፍቅርን ያመጣል። መታወቅን ያመጣል። ብዙ ነገር ያመጣል።